አዲሱ የተመረጡ የምክር ቤት አባላት ኢትዮጵያ ካለችበት ችግር እንድትወጣ የሚጠበቅባቸውን ኃላፊነት በከፍተኛ ተነሳሽነት እንደሚወጡ እየገለጹ ይገኛሉ። እነዚሁ አዳዲስ የምክር ቤት አባላት ደግሞ እንግዲህ በአሁኑ ጊዜ የስራ ትውውቅና ስልጠና እየወሰዱ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አዝመራው ሞሴ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ አዝመራው? እስኪ እንግዲህ የምክር ቤቱ አባላት ባነጋገርክባቸው ወቅት ያነሱት ሀሳብ ምንድን ነው? ቀደም ካለው ሀሳብ ጋር በተገናኘ የሚሆን ሌሎች ተጨማሪ ሀሳቦች ካሉ።
አመሰግናለሁ መሰለ። እንግዲህ ሰኔ 13 ሰኔ 14 2013 ዓ.ም. በተካሄደው ሀገር አቀፍ ምርጫ ለሕዝብ ተወካዮች ምክር ቤት አባላት አብላጫ ድምጽ ያገኙ ማለት ነው ከየአካባቢያቸው ወደ አዲስ አበባ መጥተው ስልጠና እየተሰጣቸው ነው የሚገኘው። እንግዲህ በዛ ምርጫ የብልጽግና ፓርቲ አብዛኛውን መቀመጫ በማግኘት አሸናፊ እንደሆነ የምርጫ ቦርድ ማሳወቁ ይታወሳል። በዚህ የምርጫ ሂደትና አሁን የሕዝብ ተወካዮች ምክር ቤት አባላት ሆነው ከየአካባቢያቸው ተመርጠው የመጡ አባላት ማለት ነው በአዲስ አበባ በሕዝብ ተወካዮች ምክር ቤት አባላት ነባር አባላት ማለት ነው ስልጠና እየተሰጣቸው ነው። ትውውቅም እያደረጉ ነው የሚገኙት። እንግዲህ የዚህ ምርጫ ውጤት ለየት የሚያደርገው ምንድን ነው? ከተፎካካሪ ፓርቲዎችም ብዛት ያላቸው ገብተዋል። የግል ተወዳዳሪዎችም ወንበር አግኝተው ገብተዋል እና በአብዛኛው ደግሞ አባላት የሚባሉት አዲስ ናቸው። ስለዚህ ይሄ ስልጠና አስፈልጓቸዋል ማለት ነው። በስልጠናውና በትውውቁ መሰረት ቀጣይ ሀገራዊ አጀንዳዎችን በተገቢው መንገድ ለማንሸራሸር እና ተፈላጊውን ውጤት ለማምጣት የሚያስችል ነው ተብሎ ነው የሚጠበቀው። እንግዲህ በዚህ በስልጠናው እና በትውውቁ መድረክ ላይ አፈ ጉባኤው አቶ ታገሰ ጫፎን ጨምሮ በጣም በዚህ በምክር ቤት ሂደት ውስጥ ታዋቂና ብዙ ልምድ ያላቸው አካላት የልምዳቸውን እያካፈሉ እያስተማሯቸው ስልጠና እየሰጧቸው እንዲሁም ትውውቅ እንዲያደርጉ እያደረጓቸው ነው የሚገኙት። እኛም የተለያዩ ጥያቄዎችን አቅርበናቸው ነበር። የስልጠናው አስፈላጊነት ምን ያህል ነው? ምን ያህል ይጠቅሟቸዋል? ስልጠናው ትናንት ነው የተጀመረ ስልጠናው ምን ያህል ጠቅሟቸዋል? ወደፊት ላሰባችሁት ነገር ለወከላችሁ ሕዝብ ድምፅ ለመሆን ይሄ ስልጠና ምን ያህል ጠቅሟቸዋል የሚለውን እና በቀጣይ ኢትዮጵያ እንደሚታወቀው የውጭም የሀገር ውስጥም ጠላቶች ተባብረው ኢትዮጵያን ለማዳከም ብሎም ለማፈራረስ እየተጉ ነው ያሉትና ይህንን መቀልበስ የዚህ ምክር ቤት ኃላፊነት ነው። በዋናነት ህዝቡን አስተባብሮ መቀልበስ ይጠበቅበታል እና ይህንንስ ግዴታ ለመወጣት ምን ያህል ዝግጁ ናችሁ ስንል ጠይቀናቸዋል። ይህንን የመለሱልንን መልስ አባላቱ ማለት ነው ተከታትለን እንመለስ። መሰለ።
የሀገራችን ችግር ዘርፈ ብዙ በመሆናቸው የአንድ አካል ሚና ብቻ እነዚህን ችግሮች ሊቀርፍ አይችልም። ሁሉም የሀገሪቱ አካሎች፣ በየደረጃው ያሉ መንግስታት፣ በየደረጃው ያሉ ምክር ቤቶች፣ አስፈጻሚውም አካል እና የመንግስት ተቋማት በሙሉ በርብርብ ሊሰሩት የሚገባ ነው። ግን ሁሉም ሚናውን አውቆ የሚጠበቅበትን ተግባር መፈጸም ያስፈልገዋል። በተለይም ደግሞ ምክር ቤቱ የሕዝብ ወኪል እንደመሆኑ መጠን የኢትዮጵያን የሕዝቦቹን አንድነት፣ የሀገሪቱን ሉዓላዊነት የመጠበቅ በመንግስት በህገ መንግስቱም ከፍተኛው የስልጣን አካል እንደመሆኑ መጠን የዚህ ኃላፊነት ስላለበት ይህንን ኃላፊነት የሚወጣበትን ዘዴ፣ የህዝብን አንድነት የመጠበቅ፣ የሀገርን ሉዓላዊነት የሚጠበቅበትን የራሱን ኃላፊነት የመወጣት ግዴታ አለበት።
ከውጭ ያለውንም ከውስጥ ያለውንም ችግር እናውቃለን። አሁን ይሄ ምክር ቤት እነዚህን ችግሮች በመመከት ኢትዮጵያን ቀጣይ ያለውን ተስፋ ብሩህ ተስፋ ላይ እንድትደርስና እኛ ታጥቀን ደግሞ ኢትዮጵያን ለማሻገር ለቀጣይ ትውልድ ለማሸጋገር ያው ትልቅ ኃላፊነት ነው ያለው። በኢትዮጵያ ደረጃ ያሉ ችግሮች አሉ። እነዚህን ችግሮች ለመፍታት አንድ እንደ ምክር ቤት መሰራት ያለበት በተለይ አሁን እኛ ከታች ስንመጣ እያንዳንዱ የወከልንበት አካባቢ ላይ የኢትዮጵያ አካባቢዎች ላይ በትክክል በተስፋ በቃ ካቀረብናቸው ከፖሊሲ አማራጭ አንጻር ቀጣይ ይለወጣለሁ፣ ይጠቀማለሁ፣ ትላንት የነበረው ጥያቄ ይመለሳል በሚል በተስፋ የመረጠን ህዝብ አለ ማለት ነው።
እንደ ሀገር የተመረጠው ተመራጭ በጣም በጥሩ መንገድ በህዝብ ተተችቶ ህዝብ ይሆነኛል ብሎ ያቀረበው እጩ እና የተመረጠ ከመሆኑ ጋር ተያይዞ በዛ ትልቅ ተስፋ አለው። ስለዚህ አሁን ስልጠናው አጠቃላይ ተመራጩ ወይም የምክር ቤት አባሉ ምን ኃላፊነት አለበት የሚለውን በትኩረት ገምግሟል። የመጀመሪያው ጉዳይ የፓርላማ አባል ዋነኛው ኃላፊነቱ constitutional mandate የሚባለው ህግ ማውጣት ነው። ስለዚህ ህግ ሲወጣ እንግዲህ ህብረተሰቡን ያማከለ መሆን እንዳለበት እና በእውቀት ላይ የተመሰረተ መሆን እንዳለበት፣ የፓርላማ አባሉም ህጉን ሲያወጣ አውቆ መሆን እንዳለበት በግልጽ ተቀምጧል። ይሄን እኛም ተቀብለናል። ይሄንም እንደሚሆንም ገምተን ነው የመጣ ነው። ሁለተኛው ተግባርና ኃላፊነታችን አስፈጻሚውን መከታተል ነው። አስፈጻሚውን መከታተል፣ መቆጣጠር፣ ማደራጀት እና ድጋፍ ማድረግ ናቸው።
እጅግ በጣም ጠቃሚ ነው። ምክንያቱም በዚህ የአመት ወደ ፓርላማ የገባን ሰዎች አብዛኞቻችን አዲስ ነን፣ የፓርላማ ልምድ የለንም። ስለዚህ እጅግ በጣም ወሳኝ ነው። እኔ አብንን ወክዬ ነው የተወዳደርኩት። ስለዚህ እንደ አብን ራሱ መጀመሪያ ትኩረታችን እዛ ላይ ነው። አሁን ብዙ የፖለቲካ ልዩነት ምናምን አለን። ያን ግን በፍጹም አላነሳንም። እዚህ ስብሰባ ላይም ሆነ እዛ ላይ ትኩረት እያደረግን አይደለም። ትኩረታችን ማን ነው? አገር እንዳትፈርስ፣ አገር እንዳትበተን ነው። ስለዚህ አሸባሪን የመደምሰስ ስራ ላይ መሰራት እንዳለበት፣ ሁሉም የፖለቲካ ልዩነቶችን ተቻችለን አገር የማዳን ስራ ላይ ነው ትኩረት ማድረግ ያለበት። ሁሉም የፖለቲካ ልዩነቱ ሌላው ችግር የፖለቲካ ችግሩን ከዚህ እንደርስበታለን።
እንግዲህ መሰለ በመስከረም 24 ማለት ነው የመንግስት ምስረታው ይካሄዳል። የመንግስት ምስረታውን የሚያካሄደው ብልጽግና ነው። አብዛኛውን መቀመጫ እሱ ስላሸነፈ ማለት ነው። ነገር ግን ይሄ ምክር ቤት የሚጠበቀው ምክር ቤት ማለት ነው ከተፎካካሪ ፓርቲዎች፣ ከግል ተወዳዳሪዎች እንዲሁም ደግሞ ከገዢ ፓርቲዎችም ጨምሮ ጥሩ ጥሩ የምክር ቤት አባላት ወደ ምክር ቤቱ የተካተቱበት በመሆኑ የሀሳብ ብዝሃነትን በማስተናገድ አገራዊ ኢሹዎችን በደንብ አንሸራሽሮ ለሀገር መፍትሄ የሚሰጡ ጉዳዮችን በማጸደቅ በኩል ሰፊ ቦታ የሚሰጠውና ሰፊ ስኬት ይገኝበታል ተብሎ የሚጠበቀው ነው። በዛሬው ውይይት ላይ አንኳር አንኳር ነጥቦች ሲነሱ ነበር። ለአብነትም የተፎካካሪ ፓርቲዎች የገቡ አሉ፣ ያልገቡ አሉ። ነገር ግን በምርጫ ወቅት ያሳዩትን ትብብር አሁንም ከምርጫ በኋላ በሚካሄደው የመንግስት ምስረታና ሀገር በምትቀጥልበት ሁኔታ ምክር ቤቱ በሚወስናቸው ውሳኔዎች ላይ ተባብረው በመስራት ለሀገር አንድነት፣ ለሀገር መቀጠል፣ ለሀገር ተባብሮ መስራት በጋራ እንዲሰሩ ምቹ ሁኔታ እንዲፈጠርላቸውም እዚህ ስልጠና ላይ እየተካፈሉ የነበሩት የምክር ቤት አባላት እያነሱ ነበር እና በጣም የሚወጡ ህጎች ከዚህ በፊት የሚወጡ ህጎች ብዙም ለሀገር በሀገሬው ህዝብ ዘንድ ተቀባይነት ሳይኖራቸውም የቀሩ ነበሩና አሁን ግን በህዝቡ ዘንድ ተፈትሸው የሀገር ህግ ሆነው ሀገርን የሚያራምዱ ለሚቀጥለው ትውልድ ጠቃሚ ሆነው እንዲገኙ ሰፊ ስራ መስራት ይጠበቅብናል ሲሉም ከምክር ቤቱ አባላት ሰምቻለሁ። እና እንግዲህ የምክር ቤቱ አባላት ስልጠናና ትውውቅ መድረክ ዛሬ ይጠናቀቃል ተብሎ ነው የሚጠበቀው። በምሽት የዜና እወጃችን መሰለ ቀሪ ጉዳዮችን ይዤ የምመለስ ነው የሚሆነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ መሰለ።